بسم الله الرحمن الرحيم والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين أما بعد السلام عليكم ورحمة الله تعالى وبركاته። كيف نختلف ከሚለው ተከታታይ ደርሳችን ክፍል 6 ላይ ደርሰናል ማለት ነው። ባለፉት ተከታታይ አምስት ደርሶች ልዩነት፣ የሐሳብ ልዩነት ተፈጥሯዊ እና ልዩነት የግድ ሊወገድ የማይችል የህይወታችን አንድ ገጽታ እንደሆነ ለማየት ሞክረናል። ዑለማኡል ኢስላም እንዴት እንደተለያዩና የልዩነታቸው ምክንያቶችንም ለመዳሰስ ሞክረናል። ዛሬ ደግሞ ልናየው የፈለኩት ነገር አዳቡል ኺላፍ፣ ልዩነትን እንዴት ማስታረቅ ይገባናል፣ ስርዓተ ልዩነት ለማሳየት እሞክራለሁ ማለት ነው። ልዩነታችን በአዳብና በስርዓት ካላስሄድ ነው እጅግ በጣም አደገኛ ይሆንና አንድነታችንን ይሸረሽራል። ወንድማማችነት ይቀርና ጠላቶች ያደርገናል ማለት ነው። ስለዚህ ልዩነታችንን እንዴት ማስሄድ አለብን በሚል የዛሬውን ርዕስ እጀምራለሁኝ ማለት ነው። አላህ Subhanahu Wa Ta'ala ልዩነትን የህይወት አንድ ገጽታ ከማድረጉ ጋራ በሐሳብ የምንለያያቸውን ሰዎች አታ በእምነት የማንገናኛቸውን በምን መልኩ እነሱ ጋር ውይይት ማስሄድ እንዳለብን፣ እንዴት ሐሳባችንን ወደ እነሱ share ማድረግ እንዳለብን አስተምሮናል ማለት ነው። يقول وجادلهم بالتي هي أحسن፣ ለመልእክተኛው ለረሱል عليه الصلاة والسلام አህለል ኪታቦችን بالتي هي أحسن በተሻለችዋ ተወያያቸው፣ ተከራከራቸው፣ በጥሩ ስነ ምግባርና በተዋዱእ ተወያያቸው ብሏል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ዛሬም በዚህ ቪዲዮ ላይ ላቀርብ የምንፈልገው ማለት ነው በሐሳብ ለሚለያዩን ሙእሚን ወንድሞቻችን ሊጠበቅብን ልንተገብረው የሚገቡ ስርዓቶችን በትንሹ ለማየት እሞክራለሁ ማለት ነው። እንደሚታወቀው ልዩነት በየመስጂዱ፣ በየሶፉ፣ በየጀማዓው ይከሰታል። ይህንን ልዩነት ግን እንዴት ማስሄድ እንዳለብን ብዙዎቻችን ዘንግተናል ማለት ነው። ኢነና ቢሓጃ ኢላ ተዕሊሚ አዳቢል ኺላፍ፣ ከዚህ በመነሳት ሁላችንም የልዩነትን ስርዓት ማስተማር ማስተዋወቅ እጅግ በጣም አስፈላጊ እንደሆነ ይሰማኛል ማለት ነው። ሐታ የኩነ ዒባደተን ወዓዳ፣ ስርዓተ ልዩነት ዒባዳ እስከሚሆን ድረስ፣ ዓደት ባህሪያችን እስከሚሆን ድረስ፣ እስከምንለምደው ድረስ መማር ማስተማር መተግበር ግድ ይለናል ማለት ነው። ስርዓተ ልዩነት يحتاجه العالم والوالد፣ ዓሊም ያስፈልገዋል። ከእይታው ከሱ አመለካከት ወጣ ያሉ ተማሪዎችን በስርዓተ ልዩነት ወይም ደግሞ በአዳበል ኺላፍ ተማሪዎቹን ያርቃል፣ ያስተምራል፣ ያልገባቸውን ያደምጣል። ወላጅም ለልጁ ትክክለኛውን መንገድ ለማስተማር ስርዓተ ልዩነት ወይም ደግሞ አዳበል ኺላፍ ያስፈልገዋል ማለት ነው። ኢዘን ሁላችንም በየትኛውም የእውቀት ደረጃ ብንሆን ይሄ ስርዓትና ይህ አዳብ ያስፈልገናል ማለት ነው። ወሚን አዳቢል ኺላፍ፣ ከስርዓተ ልዩነት አንዱ እና የመጀመሪያው ተደርጎ የሚወሰደው ተጀንቡ ኢለም ተኩን መዒ ፈአንተ ዲዲ፣ ከኔ ጋር በሁለመናህ ከኔ ጋር ካልሆንክና እንደኔ ካላሰብክ እኔ የምለውን ሁሉ የማታምንበት ከሆንክ አንተ የኔ ጠላትና የኔ ተቃራኒ ነህ ብሎ መደምደም አደገኛ ነገር ነው። ስለዚህ በሐሳብ የሚለያዩንን ሰዎች፣ እኛ የምናስበውን ሁሉ እውነት ብለው የማይቀበሉን ሰዎች ጠላት አድርገን መውሰድ የለብንም። فبمجرد أن بيني وبينك نوعا من الخلاف حتى في مسائل جزئية፣ በእኔና በአንተ መካከል ትንሽ የሐሳብ ልዩነት ስላለ፣ ትንሽ ጁዝኢ ወይም ደግሞ ሰጊር የሆነች ልዩነት ስላለችን ብቻ ላ የንበጊ አን የተሐወለ ኢላ አዕዳ፣ እኛ ወደ ጥላት ልንሆንና ወደ ጥላት ልንዘዋወር በፍጹም አይገባም ማለት ነው። በደለ ሚን አን ነኩነ አስዲቃአ አውፊያ፣ ይልቁንስ ጓደኛሞች የሚቀራረቡ ሰዎች፣ አንዱ ለሌላው ሐሳቡን በተረጋጋ መልኩ share ለማድረግ የሚጥሩ ሰዎች ለመሆን ነው መጣር ያለብን ማለት ነው። وقد روي عن عيسى عليه السلام፣ ከነብዩላህ ኢሳ እንደተነገረው من لم يكن ضدي فهو معي፣ ሙሉ በሙሉ 100% ከኔ ተቃራኒ ያልሆነ ሰው እሱ ከኔ ጋር ነው እንዳሉት ማለት ነው። 100% ያንተ ተቃራኒ ካልሆነ ማለትም ሀታ በተውሂዲ ሀታ ዲነል ኢስላምን በመቀበል ያንተ ተቃራኒ ካልሆነ አንድ ሰው በመሰረቱ ካልተለያየህ እሱ ሰው ካንተ ጋር ነው ማለት ነው። ينبغي أن نؤلف الناس على ما نراه ሁላችንም የራሳችንን እይታ ለሰዎች share ለማድረግና ለማስተላለፍ ዝቅ ማለትና ሰዎች በሚቀበሉት ልክ መቅረብ ግድ ይለናል። وأن نقيم الجسور الواصلة بدلا من القطيعة وحفر الخنادق ከሰዎች ጋራ የሚያገናኘን ድልድይ መገንባት ሲኖርብን ጉድጓድ መቆፈርና የተገነባውን መናድ እጅግ በጣም አስከፊና የማይጠበቅ ነው ማለት ነው። ስለዚህ من آداب الخلاف ስርዓተ ልዩነትን ስንመለከት የመጀመሪያው አንድ ሙስሊም ሙእሚን ወንድምህ 100% እንዳንተ ካላሰበ የኔ ጥላትና ተቃራኒ ነው ብለህ ከመደምደም መቆጠብ ይገባሃል ማለት ነው። ይህ ማለት ግን የራስህን ሐሳብና አመለካከት ከሱ ጋራ ማቅረብና ማወያየት ተገቢ አይደለም ማለት አይደለም። ዝቅ ብለህ ሐሳብህን share ማድረግ መመጎት አግባብና የሚጠበቅ ነው። ሁለተኛው تجنب الخلط بين الموضوع والشخص በአንድ ጉዳይ ላይ ስንለያይ፣ ስንከራከር፣ ውይይት በምናደርግበት ሰዓት መውዱዑን ፊክራውን ሐሳቧን እንተውና ወደ ግለሰቦች እንዘምታለን፣ እንረማመዳለን ማለት ነው። لئلا يتحول النقاش من الفكرة إلى هجوم الأشخاص ሐሳቡን መመጎት ሲያቅተን፣ በማስረጃ መመጎት ሲያቅተን፣ ምክንያታዊ መሆን ሲያቅተን ምን እንፈጥራለን ማለት ነው? ግለሰቦቹ ላይ መላሳችንን እንመዛለን ማለት ነው። ተጅሪህ እንዲሁም ደግሞ ሰውየው በመጥፎ እንጠረጥረዋለን። ወጣዕን ፊ ንያት ድሮም አንተ እኮ ይሄንን ነገር አታስብም፣ ድሮም እኮ አንተ እንዲህ ነህ፣ ድሮም እኮ እንዲህ ነህ እያልን የማይገቡ ምክንያቶችን እየመዘዝን ሰውየው ላይ እንዘምታለን ማለት ነው። واستعراض لتاريخ هذا الإنسان የዚህን ሰውዬ ያለፉ ታሪኮች እየመዘዝን ሰውየውን ለማኮላሸትና ከምክንያታዊነት እንወጣለን ማለት ነው። እንደዚህ በምንሆንበት ሰዓት ليس للعقل والحجة حضور وإعمال ለዓቅላችን ለአእምሮ እንዲሁም ለማስረጃ ለምክንያታዊነት ምንም ቦታ አይኖረውም ማለት ነው። በዛ መጅሊስ ላይ ምክንያታዊነት ይቀርና ስድብና ጧን ይሆናል ማለት ነው። ስለዚህ በዛ መጅሊስ ላይ በዛ ውይይት ላይ ሊያቸንፍ የሚችለው ማን ይሆናል ማለት ነው? እጅግ ተሳዳቢ፣ እጅግ ተከራካሪ የሆነው ግለሰብ ሆኖ ምክንያታዊነት ማስረጃ ውድቅ ይደረጋል ማለት ነው። ወቢተጅሪባ ሁላችሁም እንደምታውቁት እንደምንታዘበው ተበየነ أن كثيرا من الناس يقبلون فكرة ما حين تنسب إلى ما يحبون ብዙዎቻችን አንድን ሐሳብ አንድን አመለካከት የምንቀበለው አስበን መዝነን በምክንያታዊነቱ ሳይሆን የምንወዳቸውና የምናደንቃቸው የምናውቃቸው ሰዎች ስላስተላለፉት እነሱ ስላሉትና ከነሱ ስላገኘነው ብቻ ነው። ብዙ ጊዜ ደግሞ የምንተወውና የምንጠየፈው አመለካከት አይተን መዝነን ውድቅ ስለሆነ ሳይሆን ويرفضون ما هو أحسن منها حين تنسب إلى من يكرهون أو من لا يثقون به የምንጠላው ሰው ስለተናገረውና ስለሰራው ወይም ደግሞ እኛ የማናምንበት እርግጠኛ ያልሆንበት በተጽዕኖ ስር ያልወደቅንለት ሰው አንድን ነገር ሲያስተላልፍ እሱን ሐሳብና መልእክት ብዙ ጊዜ ስንተወው ይታያል ማለት ነው። አላ አነ ثقة والመሐባ በአንድ ሰው መተማመን አንድን ሰው መውደድ ወይም መጥላት ለይሰት መብንየተን አለል ማዕሪፋ ሰውየውን በማወቅ ላይ የተገነባ አይደለም። እኛ የምንወዳቸው የምናደንቃቸው ሰዎች ሁሉ ስለምናውቃቸው አይደለም እኮ። ብዙ ሰዎች ብዙ ታዋቂ ሰዎች አሉ፣ ብዙ አድናቂዎች አሏቸው፣ ደጋፊዎች አሏቸው። እነዛ አድናቂና ደጋፊዎቻቸው የሚያደንቋቸውና የሚደግፏቸው ስለሚያውቋቸው አይደለም። በል አላ ተዝኪየቲ ምን አኸሪን ጥሩ ናቸው ብለው ስላመኑ ብቻ ነው። እነሱን ከመጥፎ ባህሪ አጽድተው ስለሚያምኑ ነው፣ እምነት ነው። ይሄ ደግሞ በኢስላም ተገቢና የተፈቀደ አይደለም። ሌሎችን በዚያ መልኩ ማጽዳት فلا تزكوا أنفسكم እንደተባለው ማለት ነው። على كل حال በዚች ቪዲዮ ለማንሳት የፈለግኩት من آداب الخلاف የስርዓተ ልዩነት የመጀመሪያው إن لم تكن معي فأنت ضدي ማለት እንደሌለብን፣ ሁለተኛው ውይይት በምናደርግበት ሰዓት ሐሳቡን ፊክሩን መመጎት ስንችል ከዚያ ወደ ግለሰቦቹ መዝመት አግባብ እንዳልሆነ ለማሳየት ሞክሬያለሁ ማለት ነው። በቀጣይ ቪዲዮ ሌሎቹን ስርዓተ ልዩነትን ለማቅረብ እወዳለሁ። السلام عليكم ورحمة الله وبركاته።